አርዕስተ ዜና። በሰሜን ሸዋ ዞን ደራ ወረዳ ነዋሪዎች በኦነግ ሸኔ ጥቃት ምክንያት እየተፈናቀሉ መሆኑ ተገለጸ። የኑሮ ውድነት ችግሩን ለመቅረፍ መሰረታዊ ፍጆታዎች ያለምንም የውጭ ምንዛሬ ፈቃድ እንዲገቡ ተወሰነ። ለመስቀሉ እሮጣለሁ በሚል መሪ ቃል ነገ ሊካሄድ የነበረው ሩጫ በመንግስት መከልከሉ ተገለጸ። አሜሪካ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ኢትዮጵያን በሚመለከት ባወጡት ሪፖርት ላይ ምላሽ ሰጠች። ጤና ይስጥልን፣ እንደምን አምሽታችኋል። የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የዕለተ ቅዳሜ ሚያዝያ 1 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። በሰሜን ሸዋ ዞን ደራ ወረዳ ነዋሪዎች በኦነግ ሸኔ ጥቃት ምክንያት እየተፈናቀሉ መሆኑ ተገለጸ። በሰሜን ሸዋ ዞን ደራ ወረዳ ገንደ ጎሮና ወረመነዩ በተባሉ ቀበሌዎች ታጣቂው የኦነግ ሸኔ ቡድን የፈጸመውን ጥቃት ተከትሎ በርካታ ነዋሪዎች ወደ ወረዳው መቀመጫ ጉንዶ መስቀል ከተማ እየሸሹ መሆኑን ነዋሪዎች ለአባይ ሚዲያ ተናግረዋል። ዘነበ ህሉፍ።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ በጀማ በረሃ ገንደ ጎሮና ወረ መነዩ ቀበሌ አካባቢ ኦነግ ሸኔ በፈጸመው ጥቃት 9 ሰዎች ሲገደሉ በርካታ መኖሪያ ቤቶች መቃጠላቸው ተገልጿል። አስተያየታቸውን ለአባይ ሚዲያ በስልክ የተናገሩ አንድ የደራ ወረዳ የወረ መነዩ ቀበሌ ነዋሪ ትናንት አመሻሹንና ዛሬ ጠዋት በተደረገ አሰሳ ተጨማሪ የሁለት ሰዎች አስከሬን መገኘቱንና ሲገለጽ የነበረው የሰባት ሰዎች ሞት ወደ 9 ከፍ ማለቱን ነግረውናል። ሌላኛው ነዋሪ ደግሞ በአካባቢው የሞቱ ሰዎች ቁጥር 8 መሆኑን የገለጹልን ሲሆን ምናልባትም አሁን በቀበሌው ሌላ አካባቢ ውጊያ እየተደረገ በመሆኑ በዚያም አሰሳ ቢደረግ የሟቾች ቁጥር ከዚህ ከፍ ሊል ይችላል ይላሉ። እኒህ ነዋሪ አያይዘውም ዛሬ ከማልዳው ጀምሮ በርካታ ነዋሪዎች ከደራ ወረዳ ወረመነዩ ቀበሌ ወደ ጉንዶ መስቀል እየተፈናቀሉ ነው ብለዋል።
ትናንትና ምናልባት 7 ሰው ነበር የተባለው፣ ምን ያህልም እርግጠኛ አልነበርንም ነበረ። አሁን ስናረጋግጥ ማታ ያው 8 ሆነዋል ሟቾች። እንደገና ደግሞ የቆሰሉ 5 ሰዎች በአምቡላንስ ወረዳ ወጥተዋል። ዛሬ አነጋጉን ያው የተፈናቀለ ከብቱ ልጁ መቼም ያው በካሜራ ራሱ ቀርጠን የምንለቅላቸው ይሆን ነበረ። መንገዱ ምን ልበላቸው ሰው እየለቀቀ ነው እንዳለ እየጎረፈ ነው። ህፃናቶች ምናምን ኧረ በጣም የሚያሳዝን ነው፣ የሚያሳዝን ነገር ነው። ብታዩት ጠጋ ብሎ ለሚያይ ሰው ማለት ነው። እና እዚህ ችግር ላይ ነው ያለነው። እስኪ እንደው የሚመለከተው አካል ካለ።
በተጨማሪም ታጣቂ ቡድኖቹ ከፈጸሙ ጥቃት ባለፈ ወደ 20 የሚጠጉ ነዋሪዎችን አግተው መውሰዳቸውን ነዋሪው ገልጸዋል።
የታገቱ ሰዎች 20 ናቸው። 20 ናቸው። በተለይ አንዷ እርግጠኛ የመሆንባት ባሏን ገድለው እሷ ታግታ ሄዳለች። አንዱን ሰውዬ ሁለት ልጆቹን ይዞ እሱ ሶስተኛ ነበረ። ሲሄዱ ሴት አንድ ቤተሰብ የመጣችው ምናምን አሉኝ አለ። እሱ ለራሱ ስንጠይቀው ማለት ነው። እኛንን ምናምን ስንለው አንተ ተመለስ ብሎ ሁለቶችን ልጆች ይዞብኝ ሄደ። ልጄ ጤና የለውም እባክህ እኔ ልሄድ እኔን ይዛችሁኝ ሂዱ ስለው አህመታውም ምን እንደዚህ ትላለህ ብሎ ልጆችን ይዞብኝ ሄደ አለ። ያው አንድ አግተው ሄደዋል።
የአካባቢው ነዋሪና ወረዳው ይህንን ታጣቂ ቡድን በመፋለም ዙሪያ የሚያደርጉት ተሳትፎ ጥሩ መሆኑን አስተያየታቸውን የሰጡ ነዋሪ ገልጸው የዞኑ አስተዳደር ግን ቸልተኝነትን መርጧል ሲሉ ወቅሰዋል።
የአካባቢው ማህበረሰብ በጣም በጣም አሪፍ ነው። በጣም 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 እንደው ከምንም በላይ ወረዳውንም እናመሰግነዋለን። ተድሮ ትንሽ ሻል ብሎታል። አሪፍ ነገር ነው። አሪፍ ቁመና ላይ ነው ያለው። ከዞኑ ጉዳይ እንደምናየው ምናልባት እኛ ከዚህ እየገፋን ስንሄድ በጣም እየተከላከልን ስንሄድ በክላሽንኮፍ ነው እኛ እየተከላከልን ያለ ነው። ከወደዛ የጸጥታ አካል ልኮ ወይንም የደቡብ አቦቴ ወረዳ ለምንድን ነው መሀል ላይ አድርገን መሀል ላይ በረሃ ላይ እነዚህን ሰዎች አሸባሪዎችን ለምንድን ነው እንድንመታ የማያደርጉት? እዚህ ላይም ተቃውሞ አለን። አውቀው ቢተዋቸው እንጂ እዚህ በረሃ ላይ እነሱ ከወዳ እኛ ከወዲህ ብንገፋ መሀከል ላይ እንደምንጨርሳቸው እርግጠኛ ነበር።
የኑሮ ውድነት ችግሩን ለመቅረፍ መሰረታዊ ፍጆታዎች ያለምንም የውጭ ምንዛሬ ፈቃድ እንዲገቡ ተወሰነ። መሰረታዊ የሆኑ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፈቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን የገንዘብ ሚኒስቴር ገልጿል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል ተብሏል። ተጨማሪውን ዘገባ ራቢያ ከድር እንደሚከተለው ታቀርበዋለች።
በኢትዮጵያ በመሰረታዊ የምግብ ፍጆታ ላይ፣ በኤሌክትሮኒክስ እቃዎች ላይ እንዲሁም በነዳጅ ምርትና በመሳሰሉት ላይ የተከሰተው ከፍተኛ የዋጋ ግሽበት የኑሮ ውድነቱ ጣሪያ እንዲነካ አድርጎታል። በተለይም መሰረታዊ የምግብ ሸቀጦች የሚባሉ ዘይትና ስኳርን ጨምሮ በተለያዩ የምግብ ፍጆታዎች ላይ እየታየ ያለው ዋጋ ጭማሪ ማህበረሰቡን ለምሬት እየዳረገ እንደሆነ ይታወቃል። ለአብነትም ከወራት በፊት ከ500 ብር በታች ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ ከ950 ብር እስከ 1200 ብር ድረስ እየተሸጠ እንደሚገኝ አባይ ሚዲያ ባደረገው ማጣራት ለመታዘብ ችሏል። ይሁንና መንግስት ይህንን ችግር ለመፍታት ጥረት እያደረገ እንደሆነ ቢገልጽም በዋጋ ንረቱ ላይ የታየ ምንም አይነት ለውጥ የለም። አባይ ሚዲያ ያነጋገራቸው የከተማዋ ነዋሪዎች እንደገለጹት ከሆነ የኑሮ ውድነቱ በዚህ ከቀጠለ በዝቅተኛ ደረጃ ላይ የሚገኙ ማህበረሰብ ለከፍተኛ ችግር ይጋለጣሉ ብለዋል። ነዋሪዎቹ ለዚህ ችግር መንግስት አስፈላጊውን የኢኮኖሚ ማሻሻያ በማድረግ አፋጣኝ መፍትሄ ሊያበጅለት ይገባልም ሲሉ ተናግረዋል። የገንዘብ ሚኒስቴር በበኩሉ ዘይት፣ ስኳር፣ ስንዴ፣ የህጻናት ወተትና ሩዝ ያለምንም የውጭ ምንዛሬ ፍቃድ ወይም በፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ ወስኛለሁ ብለዋል። ውሳኔው የተላለፈው በሀገሪቷ ውስጥ እየታየ ያለውን የዋጋ ንረት ለማረጋጋት የውጭ ሀገር የመኖሪያ ፍቃድ ያላቸው ኢትዮጵያውያን የፍራንኮ ቫሉታ ፍቃድ በአፋጣኝ እንዲፈቀድላቸው ጥያቄ በማቅረባቸው መሆኑ ተገልጿል። በመሆኑም መሰረታዊ የሆኑ የምግብ ሸቀጦች የሆኑ ዘይት፣ ስንዴ፣ ስኳር፣ የህጻናት ወተትና ሩዝ ያለ ውጭ ምንዛሬ ፍቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን ሚኒስቴሩ ገልጿል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል ተብሏል። ገንዘብ ሚኒስቴር የምግብ ዋጋን ለማረጋጋት ምርትን ያለ ውጭ ምንዛሬ ፍቃድ እንዲገባ የማድረግ እርምጃ ባለፈው ወስዶ እንደነበር ይታወሳል። ይሁን እንጂ ይህ ውሳኔ ብቻውን የዋጋ ንረቱን ማረጋጋት እንዳልቻለ የዘርፉ ባለሙያዎች አስተያየት ሲሰጡ የቆዩ ሲሆን፣ ይህንን ችግር ለማቃለል የሀገር ውስጥ ምርቶችን መጨመር ወሳኝ መፍትሄ እንደሆነ ባለሙያዎች ይጠቁማሉ። ፍራንኮ ቫሉታ ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ሲሆን የባንክ ቤት ፍቃድ ሳያስፈልገው ከውጭ ሀገር እቃ ለማስገባት የሚያስችል ፍቃድ ነው። የፍራንኮ ቫሉታ መብት ያላቸው አስመጪዎች ወደ አገር ውስጥ ለሚያስገቧቸው ምርቶች የውጭ ምንዛሬን በተመለከተ በብሔራዊ ባንክ የወጡና በንግድ ባንኮች የሚተገበሩ ጥብቅ መመሪያዎች የማለፍ ግዴታ የለባቸውም። ይህ ማለት የውጭ ምንዛሬ ለማግኘት የባንክ ቤቶች ፍቃድ ሳያስፈልገው በፍራንኮ ቫሉታ የሚገቡ ምርቶች ወደ አገር ውስጥ የማስገባት መብት ያገኛል ማለት ነው። በኢትዮጵያ ለሚስተዋለው አጠቃላይ የኑሮ ውድነት የሰሜን ኢትዮጵያ ጦርነት፣ በተለያዩ አካባቢዎች የሚነሱ ግጭቶች፣ የኮሮና ቫይረስና የውጭ ምንዛሬ እጥረት ዋነኛ ምክንያቶች ናቸው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎቹን እንደሚከተለው ታቀርባቸዋለች።
የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት በድጋሚ እንዲያጤኑ ተጠየቀ። የሕዝብ ተወካዮች ምክር ቤት መጋቢት 29 ቀን 2014 ባካሄደው አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት ማጽደቁ ይታወሳል። ይሁንና የቦርድ አባላቱ ሹመት ምክር ቤቱ መጋቢት 2013 ባወጣው አዋጅ ቁጥር 1238/2013 ውስጥ የተካተቱ ድንጋጌዎችን የጣሰ ሆኖ እንዳገኘው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አስታውቋል። ማህበሩ ዛሬ ባወጣው መግለጫ የመገናኛ ብዙኃን አባል በዚሁ ሹመት አለመካተቱን ገልጾ የቦርድ አባላቱ ምልመላና ሹመት የወጣውን ድንጋጌ ያላከበረ ነው ብሏል። በመሆኑም ይህ ግልጽ የሆነና የማያሻማ የሕግ ጥሰት ያለበት የቦርድ ሹመት ሕግን ሳይሸራረፍ መተግበር ያለመቻልን ችግር አጉልቶ ከማሳየቱ ባሻገር የሀገራችንን የሚዲያ እድገት በእጅጉ የሚጎዳ እንደሆነ እንዳመነበት ገልጿል። በመሆኑም ማህበሩ ይህ ግልጽ የሕግ ጥሰት የተስተዋለበት የቦርድ አባላቱ ሹመትና የስራ ምደባ በአመዛኙ መስተካከል አለበት ያለ ሲሆን የሕዝብ ተወካዮች ምክር ቤት ጉዳዩን ዳግም የሚያጤንበትን አማራጭ እንዲመለከት ጠይቋል። የዓለም የምግብ ፕሮግራም ለጋሽ ሀገራት ለኢትዮጵያ የሚያደርጉትን ሰብአዊ ድጋፍ በእጥፍ መጨመር አለባቸው አለ። በሰሜን ኢትዮጵያ በነበረው ጦርነትና በኦሮሚያና በሶማሌ ክልሎች የተከሰተውን ድርቅ ተከትሎ በኢትዮጵያ እርዳታ የሚሹ ሰዎች ቁጥር በመጨመሩ ለጋሽ ሀገራት የሚያደርጉትን የሰብአዊ ድጋፍ በእጥፍ እንዲያሳድጉ የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ተወካይ ሜቴክ ማጅ ጥሪ አቅርበዋል። በጦርነቱና በድርቁ ተጎጂ የሆኑ ከ11 ሚሊዮን በላይ ኢትዮጵያውያንና ከ700 ሺህ በላይ የተለያዩ ሀገራት ስደተኞች አሁን ላይ የለጋሾችን አስቸኳይ ድጋፍ ይፈልጋሉ ብለዋል። የዓለም የምግብ ፕሮግራም ለእነዚህ ተጎጂዎች የሰብአዊ ድጋፍ ለማድረስ ከ600 ሚሊዮን ዶላር በላይ ያስፈልገዋል ሲሉም ተናግረዋል። እስከ ፈረንጆቹ 2022 ዓመት መጨረሻ ድረስ የሰብአዊ እርዳታ የሚፈልጉ ተጎጂዎች ቁጥር በትንሹ 20 ሚሊዮን እንደሚሆን ይገመታል ማለታቸውን ኢዜአ ዘግቧል። ጤና ሚኒስቴር ለትግራይ ክልል በአውሮፕላን መድኃኒት እያደረሰ መሆኑን አስታወቀ። በሰሜኑ የሀገሪቱ ክፍል በተከሰተው ጦርነትና በምስራቅና ደቡባዊ የሀገሪቱ ክፍል በተከሰተው ድርቅ ተፈናቅለው በመጠለያ ለሚገኙና በድርቅ ለተጎዱ ዜጎች ከባለድርሻ አካላትና ከውጭ ተራድኦ ድርጅቶች ጋር በመሆን የተለያዩ የጤና አገልግሎቶች እየተሰጡ መሆኑን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በወቅታዊ ጉዳዮች ላይ በሰጡት መግለጫ ገልጸዋል። በሰሜኑ የሀገሪቱ ክፍል በህወሀት ወረራ ከመኖሪያቸው የተፈናቀሉ ዜጎች የጤና አገልግሎት እንዲያገኙ በሚደረገው ጥረት በአማራ ክልል 130 ሺህ፣ በአፋር ክልል ደግሞ 63 ሺህ የሚጠጉ በመጠለያ ካምፕ የሚገኙ ዜጎች መሰረታዊ የጤናና የስርዓተ ምግብ አገልግሎት ማግኘታቸው ተገልጿል። በሶማሌ፣ ኦሮሚያና ደቡብ ክልሎች በተከሰተው ድርቅ ምክንያት የተፈናቀሉ ዜጎችም ተመሳሳይ አገልግሎት እንዲያገኙ ጥረት እያደረገ መሆኑን ገልጿል። በትግራይ ክልልም ተመሳሳይ ችግር መኖሩንና አስፈላጊውን አቅርቦት ከዓለም የጤና ድርጅትና ከሌሎች አጋር ድርጅቶች ጋር በመሆን እየቀረበ ይገኛል ነው ያሉት ሚኒስትር ዴኤታው። በአዲስ አበባ በተከሰተ የውሃ መስመር ብልሽት ውሃ የማያገኙ አካባቢዎች መኖራቸው ተገለጸ። ከተርሚናል ወይም ላምበረት መናኸሪያ አካባቢ ወደ ጃን ሜዳ፣ ተፈሪ መኮንን ወደ ሽሮ ሜዳ ውሃ የሚወስደውና በ80 ሜትር ከፍታ ጉልበት የሚገፋው ባለ 900 ሚሊ ሜትር የውሃ መስመር ትላንት 7 ሰዓት ላይ በመሰበሩ በአንዳንድ አካባቢዎች ውሃ መቋረጡ ተገልጿል። በዚህ ምክንያት የካ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ ልደታ ክፍለ ከተማ፣ አራዳ ክፍለ ከተማና ጉለሌ ክፍለ ከተማ ውሃ የሚያጡ አካባቢዎች መሆኑ ተገልጿል። በአሁኑ ሰዓት በስብራቱ ከሚፈሰው ባሻገር በቦቴና በፓምፕ እየተቀዳ እንደሚገኝ የተገለጸ ሲሆን ባለሙያዎቹ ከፍተኛ ጥረት እያደረጉ ይገኛሉ ሲል የአዲስ አበባ ውሃና ፍሳሽ ባለስልጣን አስታውቋል። በሐረሪ ክልል ኃላፊነታቸውን ባልተወጡ 60 አመራሮች ላይ እርምጃ ተወሰደ። በሐረሪ ክልል ኃላፊነታቸውን በአግባቡ ባልተወጡ 60 የወረዳ አመራሮች ላይ እርምጃ መውሰዱን የክልሉ ብልጽግና ፓርቲ ጽሕፈት ቤት አስታውቋል። የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብዱ ጀባር መሐመድ እንደገለጹት በተለይም ፓርቲው ባካሄደው አንደኛ ጉባኤ ያስተላለፋቸውን ውሳኔዎችና ከህዝቡ ጋር ባደረገው ውይይት የተነሱ ጥያቄዎችን መሰረት በማድረግ እርምጃ ተወስዷል። በነባሮቹ ቦታ ላይ የተተኩት አዳዲስ አመራሮችም ህዝቡን በማወያየትና ለጥያቄዎች ምላሽ በመስጠት በቀጣይ 3 ወራት ውስጥ ተጨባጭ የለውጥ ስራ ማከናወን እንደሚገባቸው ጠቁመዋል። እርምጃ ከተወሰደባቸው መካከልም 22 አመራሮች ከኃላፊነት ሲነሱ 10ሩ ከደረጃ ዝቅ የተደረጉ ሲሆኑ በቀሪዎቹ ላይ ደግሞ ከከፍተኛ እስከ ቀላል ማስጠንቀቂያ መሰጠቱን የገለጹት ደግሞ የክልሉ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ጀፋር አልዩ መሆናቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል።
ለመስቀሉ እሮጣለሁ በሚል መሪ ቃል ነገ ሊካሄድ የነበረው ሩጫ በመንግስት መከልከሉ ተገለጸ። ነገ እሁድ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ እሮጣለሁ በሚል መሪ ቃል የ5 ኪሎ ሜትር ሩጫ የገቢ ማሰባሰቢያ ውድድር መርሃ ግብር መዘጋጀቱ ተገልጾ ነበር። ይሁንና የአዲስ አበባ ፖሊስ ባወጣው መግለጫ በነገው ዕለት ይካሄዳል የተባለው ይህ ሩጫ ከሚመለከተው አካል ሕጋዊ እውቅና አላገኘም ብሏል። ዝርዝር ዘገባ አለን። ነገ እሁድ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ እሮጣለሁ በሚል መሪ ቃል መነሻውን መገናኛ መዳረሻውን ደብረ እንቁ ቅድስት ልደታ ማርያም ቤተክርስቲያን ያደረገ የ5 ኪሎ ሜትር ሩጫ ውድድር መርሃ ግብር መዘጋጀቱ በማህበራዊ ሚዲያዎች እየተገለጸ ይገኛል። ዓላማውም በአዲስ አበባ ሀገረ ስብከት የቀበና ደብረ እንቁ ቅድስት ልደታ ማርያም ቤተክርስቲያን እያሰራ ለሚገኘው ግዙፍ መስቀል ግንባታ የሚውል የገቢ ማሰባሰቢያና የመስቀሉን ግንባታ ዓላማ ለብዙዎች ለማስተዋወቅ ያለመ ነው ተብሏል። በዓለም ግዙፉና ረጅሙ ነው የተባለውና በግንባታ ላይ የሚገኘው ይህ የመስቀል ፕሮጀክት 64 ሜትር ከፍታ ያለው መሆኑ ተነግሯል። በውስጡም panoramic lift ይገጠምለታል የተባለ ሲሆን በመስቀሉ 40 ሜትር ከፍታ ላይ መላው አዲስ አበባን መቃኘት ይቻላል ተብሏል። በተጨማሪም ዓለም አቀፍ ጥናትና ምርምር ማዕከል ያለው ሲሆን ከተራራ ስር በግማሽ ተፈልፍሎ የሚሰራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጥንታዊ ታሪክ የሚያስቃኝ ግዙፍ ሙዚየም እንደሚኖረው ተገልጿል።
በተጨማሪም ጎብኚዎች በቀጥታ እንዲከታተሉት የሚያስችል የድጓ፣ የዝማሬ፣ የቅዳሴና የአቋቋም 8 ክፍሎች ያሉት ምቹ መማሪያ፣ ለሕዝብ ክፍት የሚሆን እስከ 5000 ሰው የሚያስተናግድ ግልጽ አምፊ ቲያትር፣ ግዙፍ ዘመናዊ የደመራ ፕላዛ፣ የአበቦችና የሀገር በቀል ዛፎች ፓርክና የመሳሰሉትን ያካትታል ተብሏል። ለዚህ ፕሮጀክት ገቢ ማሰባሰቢያ ይሆናል በተባለው ሩጫ ለመሳተፍ የመሮጫው ቲሸርት 300 ብር እየተሸጠ ሲሆን መስቀሉም በአሁኑ ሰዓት ግንባታው 22 ሜትር ከፍታ ላይ መድረሱ ተገልጿል። ነገር ግን በነገው ዕለት ይካሄዳል የተባለው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ መሆኑን የአዲስ አበባ ፖሊስ አስታውቋል። ፖሊስ ነገ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ እሮጣለሁ በሚል ምክንያት በአዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሀሰተኛ መረጃ እየተሰራጨ ይገኛል ብሏል። የጎዳና ላይ ሩጫን ለማካሄድ የሚመለከታቸው አካላት ተሳትፎና ዝግጅት እጅግ አስፈላጊ መሆኑንና በተለይ ደግሞ ከሚመለከተው አካል ሕጋዊ የእውቅና ፈቃድ ማግኘት ግዴታ ሆኖ እያለ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴ በከተማው የጸጥታ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ህብረተሰቡም ሆነ ሩጫውን አዘጋጅተናል የሚሉ አካላት እንዲገነዘቡ አሳስበዋል። ሩጫው ይደረግበታል በተባለበት ቀን ቀድሞ የታቀዱ ሌሎች ተግባራትን ለማከናወን ፕሮግራም የተያዘ መሆኑን የአዲስ አበባ ፖሊስ አስታውቆ የጸጥታ ኃይሉና ሌሎች የሚመለከታቸው አካላት አስፈላጊውን ቅድመ ዝግጅት ሳያደርጉ በድንገት ሩጫ እናደርጋለን የሚሉ ወገኖች ከዚህ ድርጊታቸው እንዲታቀቡ አሳስበዋል። የተዛባ መረጃ የሚያስተላልፉ አካላት ከህገወጥ ድርጊታቸው እንዲታቀቡና ተቋሙ ያስተላለፈውን መልእክት በመተላለፍ ለሚፈጠር ማንኛውም ችግር ሩጫውን እናስተባብራለን የሚሉ አካላት በህግ ተጠያቂ እንደሚሆኑ የአዲስ አበባ ፖሊስ ባወጣው መግለጫ አስታውቋል። አሜሪካ አምነስቲና ሂዩማን ራይትስ ዎች ኢትዮጵያን በሚመለከት ባወጡት ሪፖርት ላይ ምላሽ ሰጠች። የአሜሪካ የውጭ ጉዳይ መስሪያ ቤት ትላንት ባወጣው መግለጫ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ባወጡት የጋራ ሪፖርት በትግራይ ተወላጆች ላይ ተፈጸመ ያሉት ብሔርን መሰረት ያደረገ የጭካኔ ድርጊት በእጅጉ እንደሚያሳስበው ገልጿል። ተጨማሪ ዘገባ አለን፣ እንደሚከተለው ይቀርባል።
ዓለም አቀፍ የሰብአዊ መብት ተሟጋቾቹ አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በወልቃይት ጠገዴ ሴቲት ሁመራ ዞን በትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸም ያሉት ወንጀል በክልሉ የጸጥታ ኃይሎች መፈጸሙን የሚያመላክት የጋራ ሪፖርት ከሰሞኑ ማውጣታቸው ይታወቃል። ይህ የተቋማቱ ሪፖርትም የተለያዩ ውዝግቦችን ያስነሳ ሲሆን የኢትዮጵያ መንግስትን ጨምሮ በርካታ አካላት ሪፖርቱን ተችተዋል። ሪፖርቱን በሚመለከት የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ ደግሞ በትግራይ ተወላጆች ላይ ተፈጸመ የተባለው ብሔርን መሰረት ያደረገ የጭካኔ ድርጊት በእጅጉ እንደሚያሳስበው ገልጿል። አገሪቱ ድርጊቶቹ ዘር ማጽዳት ተብለው የሚፈረጁ ሆነው መገኘታቸው እጅጉን አሳስበውኛልን ብላለች። ክሶቹ ህገወጥ ግድያ፣ የጅምላ እስር እና በኃይል ማፈናቀል ይገኙበታል ያለው የተቋማቱ መግለጫ በበኩሉ የሰብአዊ መብት ድርጅቶቹ የኢትዮጵያ መንግስት ይህ ድርጊት እንዲፈጸም ፈቅዷል አሊያም በተባሉት ወንጀሎች ላይ ተሳትፏል ሲሉ ነበር የገለጹት። የመንግስት ኮሙኒኬሽን አገልግሎት ሪፖርቱን ተከትሎ በማህበራዊ ትስስር ገጹ ባወጣው መግለጫ ግን ሪፖርቱን ፍጹም ተቀባይነት የሌለው ነው ብሎታል። የኢትዮጵያ መንግስት መግለጫ ሁለቱ ድርጅቶች ጉዳዩን ለመመርመር የተጠቀሟቸውን ፖለቲካዊ ጉዳዮች ትክክለኛነት ላይ ጥያቄ አቅርበዋል። አክሎም የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው ብሏል። እንዲህ አይነቱ ሪፖርታቸው ለፖለቲካ ፍጆታ እንደሚውል የታወቀ ነው። ይህ አመለካከት ምርመራውን በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው ሲልም ነው የገለጸው። የኢትዮጵያ መንግስት ሪፖርቱ ብሔር ተኮር ይዘትን መላበሱ እንደሚያሳስበው ገልጾ ይሁን እንጂ ኢትዮጵያ ክሶቹን ለመመርመር ቃል መግባቷን አስፍሯል። የኢትዮጵያ የውጭ ጉዳይ መስሪያ ቤት ትናንት ባወጣው መግለጫ ግን በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ሲል በጠራውና አሁን በአማራ ክልል ስር በሚገኘው ወልቃይት ጠገዴ ሴቲት ሁመራ ዞን ውስጥ ለሕይወት አስጊ በሆነ ሁኔታ ታስረው የሚገኙ መሆናቸው መገለጹ ትኩረታቸውን እንደሳበው የመስሪያ ቤቱ ቃል አቀባይ ኔድ ፕራይስ ገልጸዋል። ቃል አቀባዩ እነዚህ እስረኞች እንዲፈቱና ዓለም አቀፍ ክትትል እንዲደረግ ባለስልጣናቱ ፍቃድ እንዲሰጡም ጠይቀዋል። በሌላ በኩል ደግሞ የህወሓት ኃይል ከ1975 ዓመተ ምህረት ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አረጋግጫለሁ ብሏል።
የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም ማስወጣቱን አመልክቷል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። አብራችሁን ቆዩ።
በኦሮሚያ ክልል አዳባ ወረዳ በትራፊክ አደጋ የ17 ሰዎች ሕይወት አለፈ። በኦሮሚያ ክልል ምዕራብ አርሲ ዞን አዳባ ወረዳ በተለምዶ አባዱላ ተብሎ የሚታወቀው የሕዝብ ማመላለሻ ተሽከርካሪ ከሮቤ ወደ ሻሸመኔ ሲጓዝ በደረሰ የትራፊክ አደጋ የ17 ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። አደጋው ዛሬ ጠዋት 4 ሰዓት ተኩል አካባቢ በአዳባ ወረዳ ልዩ ስሙ ሰብስቤ ዋሻ ተብሎ በሚጠራው ቦታ ነው የደረሰው። በአደጋው 14 ሰዎች ወዲያው ሕይወታቸው ሲያልፍ፣ ሌሎቹ ለሕክምና ከተላኩ በኋላ ሕይወታቸው ማለፉ ነው የተገለጸው። አደጋው በሕዝብ ማመላለሻው አሽከርካሪ ጥፋት የደረሰ መሆኑን የአዳባ ከተማ ፖሊስ ጽሕፈት ቤት ኃላፊ አብዱረሺድ ዋዮ መግለጻቸውን ኦቢኤን ዘግቧል። ጅማ ዩኒቨርሲቲ ለወሎ ዩኒቨርሲቲ ከ6 ሚሊዮን ብር በላይ የአይነት ድጋፍ አደረገ። ጅማ ዩኒቨርሲቲ በህወሀት ጉዳት ለደረሰበት ለወሎ ዩኒቨርሲቲ ከ6 ሚሊዮን ብር በላይ ግምት ያለው የቁሳቁስ ድጋፍ ማድረጉን የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ ተናግረዋል። ዩኒቨርሲቲው የመማር ማስተማር ሂደቱን እንዲጀምር ከ6 ሚሊዮን ብር በላይ ግምት ያለው የቤተ ሙከራ፣ የቢሮና የመማሪያ ክፍል ወንበሮች ድጋፍ ማድረጋቸውን ገልጸው ድጋፉ እንደሚቀጥልም አረጋግጠዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ዩኒቨርሲቲው በሽብር ቡድኑ ከፍተኛ ጉዳት ቢደርስበትም ዩኒቨርሲቲውን እንዲደግፉ በፌዴራል መንግስት የተመደቡ 13 ዩኒቨርሲቲዎችና ሌሎች ተቋማት ባደረጉት ድጋፍ ስራ መጀመሩን ገልጸዋል። ጅማ ዩኒቨርሲቲ ያደረገው ድጋፍ በቴክኖሎጂ ዘርፍ ለተማሪዎች የተሻለ ትምህርት ለመስጠት እንደሚያስችል ጠቁመው ለተደረገው ድጋፍም ምስጋና አቅርበዋል። የደቡብ ሱዳን ኃይሎች ስምምነት ከተፈራረሙ በኋላ በሀገሪቱ ዳግም ግጭት መቀስቀሱ ተነገረ። በደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲትና በተቀዳሚ ምክትል ፕሬዝዳንት ሪክ ማቻር መካከል ከሰሞኑ ስምምነት ከተደረገ በኋላ በሀገሪቱ ግጭት መቀስቀሱ ተገልጿል። ግጭቱ የተነሳው በዩኒቲ ግዛት ውስጥ በምትገኘው ኩቺ ሜርሚር ካምፕ ውስጥ ሲሆን ለማቻር ታማኝ የሆኑ ኃይሎች በጦሩ በሚደገፉ ሚሊሻዎች ጥቃት ተፈጽሞባቸዋል መባሉ የግጭቱ መነሻ እንደሆነ ነው የተገለጸው። በማቻርም በሳልቫኪርም ወገን ያሉት ባለስልጣናት የሰጧቸው መግለጫዎች ግጭቱን ከማባባስ ይልቅ ስለ ሰላም መነጋገርን እንደሚመርጡ አመላክተዋል ተብሏል። የተነሳውን ግጭት ተከትሎ ፕሬዝዳንት ሳልቫኪር ውጊያ እንዲቆምና ግጭት ባለባቸው አካባቢዎች የሚኖሩ ዜጎች በሰላምና በመከባበር እንዲኖሩ ያስፈልጋል ማለታቸውን የተነገረው የሀገሪቱ ጦር ምክትል አዛዥ ቱይቻኒ ሬት ሁሉም ኃይሎች ግጭቶችን እንዲያቆሙና የተኩስ አቁም ስምምነቱን ተግባራዊ እንዲያደርጉ ትዕዛዝ ተሰጥቷቸዋል ብሏል። ሩሲያ የአምነስቲ ኢንተርናሽናልንና ሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶችን ቢሮ ዘጋች። የሩሲያ የፍትህ ሚኒስቴር አምነስቲ ኢንተርናሽናልንና ሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶችን ፍቃድ በመንጠቅ ቢሮአቸውን ዘግቷል። የሩሲያ ፍትህ ሚኒስቴር ይህን ውሳኔ ያሳለፈው ሂውማን ራይትስ ዎች ሩሲያ በዩክሬን ባካሄዳችው ልዩ ወታደራዊ ዘመቻ የተሳተፉ ወታደሮቿ የጦርነትን ሕግ በመጣስ መጠነ ሰፊ የሰብአዊ መብት ጥሰት አካሂደዋል የሚል ሪፖርት መውጣቱን ተከትሎ መሆኑ ተመላክቷል። ሩሲያ የጦር ወንጀል ፈጽማለች በሚል በምዕራባውያን የሚቀርብባትን ውንጀላ በተደጋጋሚ አስተባብላለች። ሂውማን ራይትስ ዎች ባወጣው ሪፖርት ምክንያት እርምጃ እንዲወሰድበት ምክንያት ስለመሆኑ ብዙም አያጠራጥርም ብሏል። ሩሲያ የድርጅቶቹን ፍቃድ የሰረዘችበትን ዝርዝር ምክንያት አለማቅረቧን የሮይተርስ ዘገባ ያመለክታል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበው የውሳኔ ሀሳብ ኢትዮጵያን ጨምሮ የተለያዩ ሀገራት ቢቃወሙትም በአብላጫ ድምጽ መጽደቁ ይታወሳል።
የዕለተ ቅዳሜ ሚያዝያ 1 ቀን 2014 አውደ ዜናችን የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን ምሽታችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።